በ F-16 እና በ SR 22 ጄቶች መብረር ይቻላል ማለት ነው። አሁን እንግዲህ ከመሬቱ 500 ሜትር ላይ እየበረርን ነው፣ እየተጓዝን ነው። እንግዲህ ወደ ቦሌ አየር መንገድ እየሄድን ነው። እዚህ ጋር ያለው ይሄ ስቴዲየም ጋር ደርሰናል። በአብዮት አደባባይ ያለፍን ነው። ወሎ ሰፈር አካባቢ ነን። ቦሌ ድልድዩ አካባቢ ደርሰናል። ስካይላይት ሆቴል ከማዶ የቦሌ ዓለም አቀፍ አየር ማረፊያ ይታየናል። ከማዶ በቡልቡላ
ጤና ይስጥልኝ የቻናል ተከታታዮች፣ ዛሬ እንግዲህ ስለ Google Flight Path ነው የምናየው። Site ኣችንን የምንቃኝበትን፣ የጓዳ ጉድጓዳውን የምንመረምርበትን የ Google Earth Pro application የምናይ ይሆናል። በጣም አሪፍ tutorial ነው፣ ተከታተሉ።
እንግዲህ እንደምታዩት desktop ወይ ደግሞ ላፕቶፓችሁ ላይ Google Earth Pro አላችሁ ማለት የግል አውሮፕላን ወይ ደግሞ የግል ድሮን እንዳላችሁ መቁጠር ያህል ነው ማለት ነው። በጣም ጠቃሚ የሆነ application ነው። Path flight Google Earth ላይ እንደ ቀላል የሚታይ አይደለም። ብዙ ነገሮችን የሚቀርፍልንና በአዝናኝ መልኩ የሚያስቃኘን የ Google Earth tool ነው ማለት ነው። በጣም አሪፍ የሆነ tool ሆኖ አግኝቼዋለሁ። እንደምታዩ site ኣችንን እንዳለ ግልጥ አድርገው ከሰማይ የ plane ያህል የምንጓዝበትና ወይ ደግሞ በድሮን የተቀረጸ feeling የሚሰጥን ያህል site ኣችንን የሚያስቃኘኝ በጣም አሪፍ application ነው። እንደሚታዩት በጣም አሪፍ የ site ኣችንን alignment፣ ኮሪደር፣ ቤቶች፣ ጥፋቶቹን በሙሉ፣ የተሰሩት ስራዎች በወፍ በረር የሚያሳየን በጣም አሪፍ application ነው። Alignment ኣችንን Google Earth ላይ ከጠራን በኋላ እዛ alignment ኣችን ላይ በመጓዝ እንዴት site ኣችንን መቃኘት፣ የወጡበትን ቤቶች፣ alignment ኣችንን የነካቸውን ቤቶች፣ ከተሞች፣ ምን ምን አይነት ነገሮች እንዳሉ በአጠቃላይ የሚያስቃኘን በጣም አሪፍ የሆነ በገንዘብ የማይተመን application ነው። በጣም ግሩም application እና የ path flight ኣችንን እንዴት እንደምንሰራ የምናይ ይሆናል ማለት ነው። Path flight ኣችንን እንዴት ሰርተን እንዴት እንደምንጓዝበት፣ flight እንዴት እንደምናደርግ የምንቃኝ ይሆናል ማለት ነው። በዚህ tutorial በጣም አሪፍ tutorial ነው፣ ተከታተሉ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ነባር subscriber ኦች ደግሞ like በማለት በመጀመር ቻናሉን support አድርጉ ጠይቃለሁ። ወደ አሰራሩ እንግባ። በዚህ አጋጣሚ እንግዲህ እስኪ ከተማ ውስጥ አንድ path እንምረጥና እንዴት እንደምንሰራ እናየዋለን። ለምሳሌ ይሄ ከፒያሳ ጊዮርጊስ እስከ ቦሌ ያለውን flight የሚያሳይ ነው። እንግዲህ ይሄን flight path ለመስራት እንዴት እንደምናደርግ፣ ከየት እንደምንነሳ የምናይ ይሆናል ማለት ነው። እንግዲህ ምን እናደርጋለን? መጀመሪያ ይሄን flight path ለመስራት Google Earth በጣም powerful የሆነ application እንደሆነ እናውቃለን። ለምሳሌ ከተማችን ውስጥ የሆነ ቦታ ላይ ለመጓዝ ወይ ደግሞ ከተማችንን እንቃኛለን ብለን ብናስብ፣ ለምሳሌ ይሄ መንገድ ታዩታላችሁ። ይሄ መንገድ እንግዲህ ይታየናል ማለት ነው። ለምሳሌ በዚህ መንገድ ላይ ደግሞ ከዚህኛው ነጥብ ተነስተን፣ እዚህ አዲስ አበባ ከተማ ውስጥ ነው ይሄ። ስለዚህ ከዚች ቦታ ተነስተን አስፋልቱን ተከትለን ወይ ደግሞ ላዩ ላይም በረን ቢሆን የፈለግነውን ቦታ ለመሄድ ምን እናደርጋለን? የሚጠቅሙን tool ኦች አሉ ማለት ነው። እንደሚታዩት እዚህ ጋር record tour የሚል አለ። እቺ ደግሞ add path የምትላለች ማለት ነው። ስለዚህ path flight በመባል ይታወቃል ማለት ነው። ይሄ እንደዚህ አይነት በረራዎች በ Google Earth የምናደርገው የድሮን ቀረጻ ያህል feeling የሚሰጥና የተለያዩ setting ኦችን ለማድረግም የሚያስችልን በቂ tool አለው። ስለዚህ እነዚህ add path የሚሉትና እነዚህ tour የሚሉትም ወሳኝ ናቸው። ግን add path ብቻ በቂ ነው ማለት ነው እና እያንዳንዱን የምናይ ይሆናል ማለት ነው። ለምሳሌ እኔ አሁን እንደዚህ ሳደርግ፣ zoom out zoom in ሳደርግ ወይ ደግሞ እንደዚህ እንትኖችን፣ እንግዲህ በዚህ አጋጣሚ የ Google Earth ን እንዴት እንደምንጠቀም ከዚህ በፊት ሰፊ tutorial Desk Study ላይ ስንሰራ Desk Study part 3 ላይ የ Google Earth የሚለውን part 3 ማየት ትችላላችሁ። እንዴት navigate እንደምናደርግ፣ shift ተጠቅመን እንዴት እንደምንሰራ፣ እንዴት እንደምናንቀሳቀስ፣ እንደዚሁ alt በመጠቀም ምን እንደምናደርግ ወይ ደግሞ አንዳንድ እንትኖችን በመጠቀም እንዴት ከፍና ዝቅ እንደምናደርግ alignment ኣችንን፣ እነዛ አይነት ነገሮችን ከዚህ በፊት አይተናል። ነባሮቹን tutorial ኦች ስለ Google Earth የሰራውን እዚሁ ቻናል ላይ ማግኘት ትችላላችሁ። እንግዲህ እንዴት navigate ማድረግ እንደምንችል፣ ለመጓዝ፣ ወደ ግራ ለመጓዝ፣ ወደ ቀኝ ለመጓዝ፣ ወደፊት ወደ ኋላ ለመጓዝ የሚያስችለንን የ operation system ኦች በአጠቃላይ በሰፊው በ detail ተሰርተው ስለሆነ እሱን መጠቀም ትችላላችሁ። የዛሬው ምንድን ነው እንግዲህ የ path flight በ detail የምንሰራበትን tutorial ነው እና ምን እናደርጋለን? መጀመሪያ መስመሮቹ እነዚህ ነጮቹ እዚህ ጋር የጨመርኩት ነው። መጀመሪያ እንግዲህ path ይጨምራልን ማለት ነው። ይህን ለማድረግ አንቀሳቅሶ zoom out፣ zoom out፣ zoom in ሳደርግ እዚህ ጋር እችኛዋ ምን ታደርጋለች ማለት ነው? Tour record የሚላለች ማለት ነው። Tour record ምን ታደርጋለች? Tour record ኡን ካበራ በኋላ እንደዚህ ትመጣለች። ከዛ በኋላ ችን ቀዩዋን record ማድረጊያውን ይጫናሉ ማለት ነው።
ከዛ በኋላ የማደርገውን እያንዳንዱ zoom out zoom in ን ሁሉንም record ያደርግልኛል። ከዛ በኋላ ምን አደርጋለሁ? እዚህ ጋር save እላለሁ ማለት ነው። Save ብዬ zoom in out ብዬ save ባደርግ ይሄ ምንድነው? Tour record ወይ ደግሞ record tour ነው ማለት ነው። እና እዚህ ጋር መጥቼ ደግሞ right click ባደርግበት እዚህ ጋር አሁን አይታችሁ ከሆነ እንግዲህ ይሄን ነገር play ብል ስል እንደዚህ ይመጣል ማለት ነው። አያችሁ፣ ቅድም zoom out in ሳደርግ የነበረውን በሙሉ እዚህ record አድርጓል ማለት ነው። እዚህ record አድርጓል። ሌላ ምንድን ነው? Add path የሚል ስንጠቀም ደግሞ ምን እናደርጋለን? Add path ማለት እንግዲህ መስመሯን ሳንለቅ የፈለግነውን መስመር ላይ ቀጥታ መስመር፣ ቀጥታ በረራ ሊሆን ይችላል። ለምሳሌ ቀጥታ ከዚህ ተነስተን፣ ከዚች point ተነስተን የማናውቀው ቦታ ነው እንግዲህ ይሄ ቦታ እንበል፣ ምንም ችግር የለውም። ዝም ብለን እዚህ ከጫፍ እስከ ጫፍ እንብረን ካል ዝም ብለን መስመር መስራት ነው ማለት ነው። እዚህ ጋር that simple። ስለዚህ ዝም ብለን መስመር ሰርተን path one ማለት እንችላለን ማለት ነው። Path one ስንል path one ካል ከዛ በኋላ save እንላለን ማለት ነው። ይህ path one እዚህ ጋር save ስናደርግ ምን ይሆናል? እዚህ ጋር ይመጣል። እዚህ ጋር ሲመጣ አይታችሁ ከሆነ እዚች ጋር እንደዚህ ሶስት dot የምትመስል ነው። ራቅ ስንል ሶስት dot ኦች ነው የሚመስሉን፣ ግን በ line የተያያዙ point ኦች ናቸው ማለት ነው። ያ ማለት path ነው ማለት ነው። ይሄኛው path ነው ማለት ነው። ስለዚህ path ኡን ላይ click እናደርጋለን። እዚህ ጋር ልብ በሉ፣ play tour ይላል። Path ኡን ስናመለክት play tour ይላል። ስንነካው ያስበርረናል ማለት ነው። ላዩ ላይ ያስበርረናል። ይሄ ለምሳሌ ይሄ ኳስ ሜዳ ነው እንደሚታዩት፣ ከተማውን እንዳለ ምን ምን ላይ እንዳለ ቦታውን ባናውቅም ልንጓዝበት እንችላለን ማለት ነው። ቦታውን ባናውቅም ከተማውን ከላይ ወደ ታች መቃኘት እንችላለን ማለት ነው። ስለዚህ በዚህ መልኩ path ኣችንን add አርገን እየቃኘን የምንሄድበት ሁኔታ ነው የሚፈጥርልን ማለት ነው። ሌላ ደግሞ ምንድን ነው? ይህ path እንግዲህ የራሱ ከፍታ የምንፈጥርበት ቦታ አለው። የራሱን speed የምንፈጥርለት ቦታ አለው። የራሱን የተለያዩ ነገሮችን ባህሪያትን የምንወስንለት property ዎች አሉት ማለት ነው። ዋናው ስራችን የሚሆነው እዛ ጋር ላይ ነው ማለት ነው የሚሆነው።
So ዋናው ነገር ምንድን ነው? ለዚህኛው flight እንዴት property determine ማድረግ እንደምንችል ነው ማለት ነው ስራችን ማለት ነው። እዚህ ላይ እዚህ ጋር እንገባና ምን ይሆናል? Save ካረግን path ኡም ማለት ነው ምን እናደርጋለን? እዚህ ጋር right click እናደርግበትና properties ውስጥ እንገባለን ማለት ነው። ከዛ በኋላ እንደዚህ ይመጣል። Path ቅድም ሰጥተነዋል። Path one ነው። በዚህ አጋጣሚም ደግሞ path ኣችንንም ምን ማድረግ እንችላለን? አቅጣጫውን መቀየርም እንችላለን። እንደዚህኛው edit ለማድረግ ማለት ነው። ማሳጠር እንችላለን። የፈለግነውን ማድረግ እንችላለን። ይሄ ቅድም limit ያደረግነው ስለሆነ ችግር የለውም። በቃ ባለበት ይሁን ካልን እናስቀምጣለን። Altitude የሚለው ወሳኝ ነው ማለት ነው እዚህ ውስጥ። ሌላ እዚህ ጋር description ኑም ችግር የለውም መስጠት እንችላለን። Color ምናምን የሚባል ነገር አለ። Color ኡ ማለት እንግዲህ እዚህ ጋር የምንሰጠው የ line color ነው፣ የ path ኡ color ነው። ችግር የለውም፣ doesn't matter፣ መተው እንችላለን። ዋናው view ምናምን ይላል። እዚህ ጋር coordinate ኦቹን display ማድረግ ይችላል። ችግር የለውም። ዋናው ጨዋታ እዚህ ጋር altitude የሚለው ጋር እና measurement የሚለው ጋር ነው። በተለይ altitude ማለት ነው። Measurement ጋር ስንሄድ በሜትር path ኣችን ይለካው ወይስ በምን ይለካው የሚለው የሚወስንበት ነው። ሜትር ነው የምናደርገው እና ዋናው ጨዋታ altitude ጋር ነው ማለት ነው። እዚህ ጋር altitude ጋር ብንሄድ እነዚህ አይነት property ዎች አሉት። Climb to ground የሚል አለ። Climb to ground flight ስናደርግ climb to ground ካላችሁ view ዎቹ መሬት ላይ ተለጥፎ ነው ማለት ነው የሚታዩት። Climb to sea level flu ካልን ደግሞ እንደየ altitude measurement reference point ኦች ናቸው እነዚህ። ያው reference altitude reference ኣችን ወይ ደግሞ elevation reference ኣችን በተመለከቱ ናቸው እነዚህ። በብዛት የምንጠቀመው climb to ground እና relative to ground ናቸው ማለት ነው። Absolute ደግሞ በተወሰነ ከፍታ ላይ፣ fixed ከፍታ ላይ የምንበርበትን ሁኔታ fix የሚያደርግልን ማለት ነው። ለምሳሌ 100 ወይ ደግሞ 300 fix ካደረግንለት absolute altitude ወይ ደግሞ ከ sea level ሊሆን ይችላል altitude ኡን የሚለካው ማለት ነው። በዛች ያለው በ500 ወይ ደግሞ 1 ኪሎ ሜትር ላይ ከ sea level ሁሉንም እዛ ላይ ይበራል ማለት ነው። ግን relative to ground ላይ ካረግ ይሄ በጣም የሚመቸው ይሄ ነው። Relative to ground ካልን ደግሞ ሸለቆ ራሱ ለምሳሌ relative to ground ብለን
Relative to ground ብለን እዚህ ጋር 100 ብንጽፍ ምን የሚሆን ይመስላችኋል? ከሸለቆ ራሱ ከሸለቆ bottom tip 100 ሜትር እየለካ ነው የሚበረው ማለት ነው። እየለካ ማለት ነው። ከጋራውም 100 ሜትር እየለካ ይበራል ማለት ነው። እንደየ መሬቱ ከፍታና ዝቅታ ነው ማለት ነው። ያኛው ግን fixed ከሆነ ግን horizontal base አድርጎ fixed ይበራል። እነዛ ደግሞ ከፍ ያለው ይጠጋዋል፣ ዝቅ ያለው ይርቀዋል ማለት ነው። ይሄኛው ግን ከፍ relative to ground ግን ከፍ ያለውም አይርቅም፣ ዝቅ ያለውም አይቀርበውም ማለት ነው። ስለዚህ እያንዳንዱ offset ነው ማለት ነው። ይሄ relative to ground ካልን offset ነው ማለት ነው። Absolute ካልን ደግሞ offset ሳይሆን fixed altitude ነው ማለት ነው። በብዛት በእስኪ relative to ground የሚለውን ላይ አርገን 100 አርገን ብናየው እናንተ በሌላ practice ስታደርጉ የተለያዩ ነገሮችን በመምረጥ ባህሪውን መፈተሽ ትችላላችሁ ማለት ነው። የእናንተ homework ይሆናል ማለት ነው። ስለዚህ relative to ground አርጌ 100 ባረግ ምን ይሆናል ብለን ብናስብ፣ እሺ ቅድምስ ምን ላይ ነበረ? አሁን okay ያላልኩት ወጣው። ምን ላይ ነበረ? Altitude ኤ clamped to ground ነበር ቅድም ያየነው ማለት ነው። ይሄ flight እንግዲህ relative to ground ማለት ነው። የመስመሩ path ኡ fix የተደረገው relative to ground ነው ማለት ነው። እና relative to ground ስንል በዚህ አይነት view ን የሚሰጠን ማለት ነው። እስኪ property እንግባና change እናደርግለት። Clamped to ground ነበረ። አሁን relative to ground እናደርግና ከመሬት 20 ሜትር 20 ሜትር ከፍ ብለን እንብረር። እስኪ ትንሽ 20 ሜትር ከፍ ብለን ለመብረር ስናስብ view ዎቹ wide view ይሆናል ማለት ነው። በጣም ከዚህ በፊት view ውስጥ ያልገቡት view ዎች ወይ ደግሞ ቤቶች ወይ ደግሞ መሬቶች ይገባሉ ማለት ነው። ይገባሉ ማለት ነው በዚህ view ማለት ነው። ስለዚህ ይህን ውጤት ይሰጠናል ማለት ነው። አሁን እንደገና 100 ብለን እንስጠው እስኪ። 100 ብለን altitude ን ብንቀይርለት የበለጠ wide view እናያለን ማለት ነው። የበለጠ wide view እናያለን ማለት ነው። በተለይ ይሄ እነዚህ ረዣዥም የሆኑ flight ኦች ላይ ወይ ደግሞ ረዣዥም የሆኑ በረራዎች ላይ አሪፍ እይታና snapshot የሚሰጠን፣ አሪፍ altitude የሚሰጠን ነው ማለት ነው። እንደምታዩት እንግዲህ በዚህ ሁኔታ altitude ን እንቀይርለታለን ማለት ነው። ለምሳሌ እዚህ ጋር ከፒያሳ ጊዮርጊስ እስከ ኤርፖርት ያለውን path እዚህ ጋር በዚህ ሁኔታ የሰራሁትን እዩት። ለምሳሌ እንግዲህ ይሄኛው በዚህ ሁኔታ እንግዲህ curve ኡንም ውስጥ path እየፈጠርኩኝ ምን አድርጌ ያለው ማለት ነው፣ እዚህ ጋር ሰርቻለሁ ማለት ነው። ለምሳሌ እንግዲህ path ኡን የሰራሁት እንደምታዩት እንግዲህ ይሄ ፒያሳ ጊዮርጊስ ነው። ፒያሳ ብዬ እዚህ ጋር search bar ኡ ላይ ታደርጋላችሁ፣ ፒያሳ ይመጣላችኋል። ከዛ በኋላ click ታደርጉና ይሄ ጊዮርጊስ ቤተክርስቲያን አለ፣ እዚህ ጋር ሐውልቱ አለ። ከዛ የፈለጋችሁን ጠመዝማዛው ላይ ማድረግ ትችላላችሁ። እንደዚህ መንገዱ ላይ ይጓዛለሁ ካላችሁ ማለት ነው። ልክ እንደ ድሮን በረራ እንዴት ድሮን ተጠቅመንም route ኦችን እንዴት እንደምንቀይስም የተወሰነ tutorial፣ አንድ tutorial እዚህ ቻናል ላይ ታገኛላችሁ፣ ማየት ትችላላችሁ። ልክ የ drone flight path ኣችን የመረጥነው path ኣችን ላይ እንዲሄድልን ከፈለግን እንደዚህ መምረጥ እንችላለን ማለት ነው። ለጊዜው እኔ በዚህ ሁኔታ መርጬ ጨርሻለሁ የሚፈልገውን ቦታና so simple አልደግመውም። ስለዚህ የተሰራውን path ልክ እንዳሁኑ click እናደርግና እዚች ጋር ሶስት ነጠብጣቦች ላይ ከዚህ ታች ማለት ነው፣ ከፓኔሉ በታች ባሉ ሶስት ነጠብጣቦቹ እነዚህን እንዳትረሱ። እንደዚህ ከመረጥኩት flight ላይ እንግዲህ በዚህ መልኩ ወስዶ እንዲበር ያደርጋል ማለት ነው። እንግዲህ ይህን ከፒያሳ ጊዮርጊስ በተክለ ሃይማኖት አድርጎ በስቴዲየም አድርጎ በቦሌ አድርጎ ኤርፖርት የሚሄድ እንደዚህ የሚሄድ በረራ ነው ማለት ነው። ይሄ ለምሳሌ እዚህ ጋር ቢታዩ በረራውን miss ያደረገ እና curve ኡን ያልተከተለ ያን ጊዜ ምን እናደርጋለን? እዚህ ጋር አንድ ሌላ setting እናያለን። እዚህ ጋር tools ውስጥ እንገባና option እንላለን። Option ካልን በኋላ እዚህ ጋር touring የሚል አለ። እዚህ ጋር touring ውስጥ ምንድን ነው? ብዙ ጊዜ speed ኡ በጣም ከፍ ያለ ከሆነ ምን ያደርጋል? Curve ኦቹን rush ያደርጋቸዋል። ለማለፍ momentum ስላለው ማለት ነው። እኔ አሁን 310 ላይ አርጌ ነው እንትን ያረኩት፣ አውቄ ነው እንደዚህ ያረኩት እና አሁን 150 ላይ አርግለትና ልቀንስ እንዴት smooth
እንደሆነ ታዩታላችሁ ማለት ነው። በጣም በጣም smooth የሆነ turn ነው የሚሰጣችሁ ማለት ነው። ይሄ ደግሞ camera tilt አለ። ካሜራው እንትኖች ለምሳሌ vertically የሚቆሙ ከሆነ፣ ይሄን tilt የማያደርግ ከሆነ height ኦቹን አታዩትም፣ እንትኑ 3D ዎቹ ማለት ነው። ስለዚህ tilt በጣም ወሳኝ ነው ማለት ነው 3D view ላይ። ስለዚህ isometric view ላይ 60 ዲግሪ እንደማለት ነው። Camera tilt ይባላል። እዚህ ላይ camera tilt 60 ዲግሪ ማለት እንግዲህ በጣም vertically ከቆመ top ላይ የሚበር flight ምንም ቁጥጥ ያሉት እንጂ height ኣቸውን አያይም ማለት ነው፣ አያሳየንም ማለት ነው። So tilt angle ኡ ወሳኝ ነው ማለት ነው። 60 በቂ ስለሆነ ባንነካው አሪፍ ነው። ብዙ ጊዜ speed ላይ ነው የምንጫወተው ማለት ነው። Speed ላይ ነው የምንጫወተው። ሌላው ብዙ matter አያደርግም። By default መጠቀም ትችላላችሁ። ስለዚህ እነዚህ ነገሮች እንግዲህ effect ኣቸውን እየቀያየራችሁ ማለት ትችላላችሁ። ግን በጣም እዚህ ጋር የሚወስኑት tilt angle ኡን በ60 መተው እንችላለን። Camera range የሚለው ደግሞ እዚህ ጋር እስኪ camera range ደግሞ በአንዴ ይሄ flight shot ሲወስድ ምን ያህል distance shoot ያደርጋል የሚለው ነው ማለት ነው፣ ካሜራው ማለት ነው። በዚህ flight የምንጠቀመው ወይ ደግሞ በ default virtually የምንጠቀምበት ካሜራ በስንት range ወይ ደግሞ አንድ shoot የሚያደርገው እስከ ምን distance ነው የሚለው ማለት ነው። ይሄ ለምሳሌ የተሞላው እስከ 300 distance capture ያደርጋል ማለት ነው image ኦችን። ጠበብ ካረግን ደግሞ እግሩ ስር ያሉትን ብቻ shoot እንዲያደርግ እንዲያሳይ ማለት ነው። ያ ማለት በዚህ view ውስጥ ምን ይካተት የሚለው፣ እስከ ምን ያሉ distance ኦች ይካተቱ ብለን ካሰብን፣ መወሰን ካሰብን እዚህ camera range ላይ ነው የምንጫወተው ማለት ነው። ታያላችሁ አሁን። ስለዚህ speed ኡን ቀንሻለሁ፣ 150 ላይ አድርጌያለሁ። Apply ብዬ okay እላለሁ ማለት ነው። ወይ ዝም ብዬ okay ብዬ ቢወጣ እንደገና ለመብረር ቢሞክር ውጤቱን ታያላችሁ ማለት ነው። እዚህ ስለዚህ ያው በረራው ከፒያሳ ጊዮርጊስ የጀመረ ነው ማለት ነው። ስለዚህ እንደዚህ አድርጎ smooth turn እንዲሰጥን ከፈለግን ወይ ደግሞ በጣም cinematic view፣ cinematic movement የሚሰጥን ከሆነ ደግሞ 2 እስከ 3 ነው የምናደርገው። ብዙ ጊዜ cinematic view ልክ ፊልም ላይ የምናየው አይነት ወይ ደግሞ በቲቪ የሚቀርቡን የ documentary image ኦች እና ቪዲዮዎች የሚሰሩት በዚህኛው view ነው ማለት ነው፣ በበረራ view ሳይሆን ማለት ነው። ስለዚህ አሁን ብታዩ curve ኣችን ላይ rush ሳረግ ቀስ ብሎ turn እንዲያረግ ያረጋል ማለት ነው። ቀስ ብሎ turn እንዲያረግ ያረጋል ማለት ነው። ስለዚህ እንደዚህ አድርገን በረራችንን እንሰራለን ማለት ነው። ስለዚህ አሁን እዚህ ጋር curve ላይ ሲደርስ እዚህ ጋር እንዴት turn እንደሚያደርግ አያችሁ። በጣም slow ካረግን እንደዚህ አድርጎ በረራውን ይሰራልናል ማለት ነው። አሁን ደግሞ path ኣችን፣ የቅድሙን path ኣችንን መልሰን ብናይ ለምሳሌ እዚህ ጋር property ውን ገብተን እዚህ ጋር አንድ የቀረችን ነገር አለ። Altitude የሚለው ላይ አርገን relative ground አርገን 10 ሜትር እንሙላው። ዝቅ ብለን መሬታችን ለመቃኘት ብዙ ጊዜ 20 እና 10 ሜትር ምናምን ጥሩ ነው ማለት ነው። ለምሳሌ right of way የምንሰራ ከሆነ በዚህ ኮሪደር ውስጥ ምን ምን ቤቶች እንደሚታዩ፣ alignment ኣችን ምን ላይ እንደወደቀ ምናምን ቀጥለን የምናይ እና ለቁም ነገር የምናውልበትን ሁኔታ እንትን ስንል አጫጭር flight ኦች እንደዚህ ብናደርግ detail ለማየት እንዲያስችልን ማለት ነው ሰጠዋልን ማለት ነው። እዚች ጋር extended path to ground የሚል አለ። Tick ብናደርግ የሚፈጠር ይመስላችኋል? እዚህ ጋር extend አድርገን እዚህ color ነገር ብንመርጥለት climb to ground አይደለም፣ በ relative to ground 10 ሜትር አድርገን እዚህ ጋር extend ብናደርግ ወይ ደግሞ እዚህ ለምሳሌ 50 ሜትር ብንለው እንደዚህ አይነት ነገር ይመጣል። እንደዚህ አይነት ነገር ይመጣል ማለት ነው። እስኪ rotate አድርገን እንየውና አያችሁ፣ እንደዚህ አይነት ነገር ነው የሚመጣው ማለት ነው። እንደዚህ አይነት ነገር ይመጣል። ስለዚህ extend ያደርገዋል ማለት ነው። ያን flight path ከ ground ወደ ሰጠነው ከፍታ ለምሳሌ ቅድም አሁን 50 ሜትር አድርገነዋል። እሱን እንደዚህ አድርጎ በረራውንም ሊሰራልን ይችላል ማለት ነው። ግን እዚህ ጋር in front ስለሚታየን ብዙም እንትን አይለንም፣ ብዙም እንትን አይለንም፣ አይታየንም ማለት ነው። አይታየንም።
ግን curve ኦች ላይ ስንደርስ እዚህ ጋር ይታየናል ማለት ነው። ስናዟዙሮ ይታየን ይችላል ማለት ነው። እንደዚህ ጋር በግልጽ እንደዚህ curve ላይ ስንሰራ ነው ለምሳሌ የምንሰራው። እዚህ ጋር ከፒያሳ airport ብለን የሰራነው ላይ ብንሄድና እዚህ ጋር extend path ምናምን ብለን እዚህ ጋር 7 ሜትር ላይ ነው ያለው። እዚህ ብናይ curve ላይ ስለሚታየን ግልጽ ይሆናል ማለት ነው። Extend ያደርገዋል ማለት ነው። አያችሁ፣ እዚህ ጋር curve ስታጠፍ ከማዶ ይታዩናል ማለት ነው። ቀጥታ መስመር ላይ ስንበር ግን vertical view ስለሆነ አይታየንም ማለት ነው። አሁን እዚህ ጋር ይታያል። እዚህ ጋር አያችሁት? እንደዚህ አድርገንም የመስመራችንን ከርቀት ማየት እንችላለን ማለት ነው። መስመራችንን ከርቀት ማየት እንችላለን። መስመራችንን ከርቀት ማየት እንችላለን። እዛው አቁመንንም እዛ ያለውን ሁኔታ እንደዚህ ማጥናትም እንችላለን ማለት ነው። እዛ ያለውን ሁኔታ እንደዚህ ማጥናት እንችላለን ማለት ነው። ይሄ ነገር እንግዲህ ክቡራን የቻናል ተከታታዮች እያዝናናን ስራችንንም በአግባቡ እንድንሰራ የሚያስችለን በጣም አሪፍ የሆነ ቴክኖሎጂ tool ነው። በጣም አሪፍ ነው። ተጠቀሙ እላለሁ። Subscribe ማድረጋችሁን እንዳትረሱ። እንደዚሁ subscribe ሳታደርጉ የምታዩ ሰዎችን analytics እያሳየኝ ስለሆነ በዚህ ረገድ ብትተባበሩኝ ደስ ይለኛል። ስለዚህ subscribe አድርጉ እላለሁ። በጣም አሪፍ የሆኑ tutorial ኦችን በዚህ ቻናል ላይ ማቅረቤን እቀጥላለሁ። ስለዚህ አሁን እዚህ ይሄኛውን ከፍታ እንጨምርለትና ጠቅላላውን bird's eye view ከ300 ሜትር ለምሳሌ ለማየት እንሞክር እስኪ። Play ብንል እንደዚህ በጣም ግልጥ አድርጎ ከርቀት ያሳየናል ማለት ነው። ከርቀት ያሳየናል። አንድ ሌላ ነገር ደግሞ እዚህ ላይ altitude በጨመራችሁ ጊዜ speed ኡ ይቀንሳል። Altitude ከጨመራችሁ speed ኡ መጨመር አለባችሁ። አለበለዚያ speed ኡ ተመሳሳይ ከሆነ ምን ያደርግባችኋል? ዝግ የማለት ባህሪ አለው ማለት ነው። ስለዚህ አሁን ይሄ በስንት altitude ላይ ነው? Altitude ኡ እዚህ ጋር ብናይ altitude ኡ እዚህ 300 ሜትር ነው። እሺ፣ በቂ ነው ብለን እንውሰድ። ስለዚህ play ብንል እንደዚህ ይሆናል ማለት ነው። እንደዚህ ይሆናል። ስለዚህ ምንድን ነው ይሄ extend from the ground የሚለውን የሚያሳየን ነው ማለት ነው። ስለዚህ path ኣችንን ለስራ ኮሪደራችንን ስንሰራ ከርቀት ለመከታተል የሚያስችለን ሁኔታ ነው ማለት ነው። የማይመችን ከሆነ ምን እናደርጋለን? ማጥፋት እንችላለን ማለት ነው። እዚህ ጋር እንገባና ይችኛውን እናጠፋለን። Color ኣችንንም መቀየር እንችላለን ማለት ነው። Color ኣችንንም መቀየር እንችላለን ወይ ቢጫ ማድረግ እንችላለን ከሩቅ እንዲታየን ማለት ነው። Okay ማለት እንችላለን ማለት ነው። ስለዚህ effect ኦቹን እየቀያየራችሁ ማየት ትችላላችሁ ማለት ነው። አሁን ደግሞ ወደ ተሰጠን site እንዴት አድርገን alignment ኡን paste አድርገን እንዴት እዛ ላይ እንጓዛለን የሚለውን ስናይ፣ ለምሳሌ እኔ የምሰራበትን site ወይ ደግሞ ስሰራበት የነበረውን site በዚህ ሁኔታ በዚህ አጋጣሚ ላሳያችሁ ብሞክር እንግዲህ ከ satellite view በዚህ ተጠቅሜ ማየት ይችላሉ ማለት ነው። ስለዚህ ሁሉንም ነገር ወደ ቁም ነገሩ ስናመጣ alignment ኣችንን፣ ኮሪደራችንን፣ right of way property ያችንን እንዴት በዚህ ተጠቅመን እንቃኛለን የሚለውን ስናይ እዚህ ጋር እንግዲህ በዚህ አጋጣሚ ፋይሎቻችንን ኮሪደሮቻችን ወደ KMZ ቀይረን እንዴት ወደ Google Earth እንደምናመጣ ከዚህ በፊት ባየነው መሰረት በዚህ ቻናል ላይ tutorial ኡን ታገኛላችሁ። Desk study part 3 ወይ ደግሞ Google Earth የሚለውን search በማድረግ ወይ ደግሞ እዚህ description ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። እንግዲህ በዛ መሰረት ኮሪደራችንን site ኣችን መጥተዋል ማለት ነው ብለን የምናስበው። ስለዚህ ይሄኛውን ምንድን ነው ይሄ ወደ KMZ የተቀየረውን የ site ኣችንን ኮሪደር አምጥተናል ብለን የምናስበው ማለት ነው። ከዛ በኋላ የምናደርጋለን ይህን ካመጣን በኋላ እዚህ ጋር add path እንላለን ማለት ነው። Alignment ኣችን ላይ ለመጓዝ ስንፈልግ ማለት ነው። ያው already ከ AutoCAD በ Global Mapper ወደ KMZ ቀይረን በ Google Earth Pro ወይ ደግሞ Google Earth ላይ እየጠራን ነው ማለት ነው። መጥተዋል። ስለዚህ አቀያየሩን total ኡን ከ Global Mapper እና
ከ Google Earth tutorial ኦች ማግኘት ትችላላችሁ እዚሁ ቻናል ላይ ማለት ነው። ወይ ከዚህ በታች ባለው description ላይ አስቀምጥላችኋለሁ። እሱን ከጠራን በኋላ ምን እናደርጋለን? እዚህ ጋር right click እናደርግበትና ምን እናደርጋለን? Add path እንላለን ማለት ነው። Add path ካልን በኋላ እንደዚህ ይመጣል ማለት ነው። Add path ስንል ይችኛዋ ናት activate የምትደረገው ማለት ነው። አያችሁ፣ cursor ዋ ራሷ ወደዚህኛው ተቀይራለች ማለት ነው። So ምን እናደርጋለን? የምናይበትን ቦታ ላይ click አድርገን እንጀምራለን ማለት ነው። ያው ይሄ ለእንትን አይደለም፣ ያው visualization ስለሆነ ማለት ነው። ለ visuality ስለምንፈልገው accuracy ው ላይ አንጨነቅም ማለት ነው። It's about visiting the site ማለት ነው። Site visit ስለሆነ በቂያችን ነው ማለት ነው። ከዛ በኋላ ማየት እስከምንፈልገው ድረስ ወይ ደግሞ እስከ site ኣችን ድረስ እንደዚህ ቀጣጥለን፣ ይሄ አሁን site ኡ አጭር ነው፣ ወደ 8.7 ኪሎ ሜትር ብቻ ናት። 8.9 ኪሎ ሜትር፣ 8.7 አካባቢ ብቻ ነው። ስለዚህ እንደዚህ አድርገን እንጨርሳለን ማለት ነው። እንግዲህ ያው click ማድረግ ስለሆነ ይሄኛው ቀለል አድርጋችሁት ውሰዱት። ስንጨርስ ምን እናደርጋለን? Path ኣችንን ስም እንሰጥና ምን እናደርጋለን ማለት ነው? Save እናደርጋለን ማለት ነው። እኔ save፣ ያው save እናደርጋለን። Save ስናደርግ እንደዚህ path ኣችን ይመጣል ማለት ነው። Path ኣችን ይመጣል። Path ኣችንን save ስናደርግ ሊደበቅብን ይችላል። ያን ጊዜ እዚች ጋር click እናደርጋለን። Click ስናደርግ እችኛውን drop ዋን click ስናደርግ ዝርዝሮቹ ይመጣሉ። ስለዚህ የኔ MVP and camp የሚል ብዬ save አድርጌያለሁ። ከዛ በኋላ ያን path የጨረስነውን path ከ camp እስከ site ያለውን እዚህ ጋር ለማለት ፈልጌ ነው። ስለዚህ ከካምፓችን ጀምረን እስከ site ኣችን እና ዞሮ እስከምንገባ ድረስ path ሰርተን fly ማድረግ እንችላለን ማለት ነው። እንደዚህ አድርገን እንግዲህ እንደሚታዩት ከዚህ ጀምሮ እንግዲህ መብረር ይጀምራል ማለት ነው። ያው site ኣችን ላይ set ባረግንለት speed አሁን ለምሳሌ rush እያደረገ ነው curve ኦችን፣ ቅድም እንደተባባልነው በጣም በ speed እየሄደ ነው። Curve ኦቹን rush እያደረገ ነው ማለት ነው። Rush ሲያደርግ ምን እናደርጋለን? እዚህ ጋር property እናያለን መጀመሪያ ማለት ነው። ስለዚህ ለ tutorial እንደሚመች የማይመች ነገር ላይ አድርጌ ነው ማለት ነው። እኔ clamp to ground ሆኗል እዚህ ላይ። እሺ፣ clamp to ground ማለት ይሄኛው path ኣችን ከመሬት ላይ ተለጥፎ ነው ማለት ነው ያለው። Path ኣችን መሬት ላይ ተለጥፎ ነው ማለት ነው። ሰተት ብሎ አይደለም ያለው ማለት ነው። እሺ፣ እሱ አንድ property ነው፣ እንዝጋው። ከዛ tools የሚለው ላይ እንገባለን። ከዛ በኋላ እዚህ ጋር አይታችሁ ከሆነ speed ኡ 1000 ነው ማለት ነው። በጣም high speed ነው። በጣም high speed ነው። ስለዚህ ይሄን normally by default ወደ 150 ነው የሚያደርገው፣ ወይ ደግሞ እዚህ ጋር restore default ማለት ትችላላችሁ። Restore default ስትሉት ይኸው camera tilt ኡ 60 ያደርገዋል። Camera range ኡ 100 ያደርጋል። Speed ኡን 150 ያደርገዋል። Apply OK ብላችሁ መውጣት ነው ማለት ነው። አሁን play ብትለው እንደዛ አይደለም ማለት ነው የሚያደርገው። አያችሁ፣ ቆንጆ የሆነ view እንደዚህ ይሰጠናል ማለት ነው። ግን እዚህ ጋር እንደሚታዩት በጣም shortify አድርጎ ነው የሚጀምረው view range ኡ ማለት ነው። ያን ጊዜ camera range ኣችን ላይ በመጨመር ማየት እንችላለን ማለት ነው። Altitude ኡንም ሳንቀይር ማለት ነው። Camera range ብንጨምር የምናየው የ view ስፋት ሊጨምርልን ይችላል ማለት ነው። ይሄ አሁን ከቅድሙ የተሻለ የ curve አስተጣጠፍ እያሳየን ነው ማለት ነው። ይኸው በቃ አሁን በእንትን ተጠቅሜ እዚህ ጋር እንደሚታዩት የኮሪደሬ እዚህ ጋር የወጡትን ለምሳሌ እነዚህ ቤቶች ላይ ወጥቷል። ባለፈው እንዳየነው አይነት ነገር በዛው እና እኔም አሁን የምላችሁ tutorial ላይ ታገኛላችሁ። እነዚህ ነገሮች የ right of limit ኦች ናቸው። Stake limit ኦችን ምን ምን ቤቶች ላይ rush እንዳደረጉ፣ site በአጠቃላይ ምን እንደሚመስል፣ የት የት እንዳለ፣ ከተማ ውስጥ ነው የት ነው የሚለውን ራሱ የማያውቅ ሰው እንትኑን ጥሎ እላዩ ላይ በሮ short glimpse የሚያደርግበት፣ snapshot የሚያደርግበት ሁኔታ ይፈጥርለታል ማለት ነው። ይፈጥርለታል ማለት ነው። አሁን እዚህ ጋር ደግሞ እዚህ ጋር ገብተን ምን እናደርጋለን? Altitude እንጨምር እስኪ። እዚህ ጋር ገብተን ቅድም clamp to ground ስላለ እዚህ ጋር active አይደለም። Relative to ground ስንል ነው ወይ ደግሞ absolute ስንል ነው። ብዙ ጊዜ relative to ground ነው የሚመቸው። እዚህ ጋር 100 አርገናል። 100 አርገን ወይ ደግሞ 300 አርገን ማየት እንችላለን ማለት ነው። 300 ስናደርግ ከላይ view ኣችን በጣም ራቅ ባለ ጊዜ ሙሉ በሙሉ ያሳየናል ማለት ነው፣ ከጫፍ እስከ ጫፍ ማለት ነው። ካሳጠርን ደግሞ ልክ መሬት ላይ ሆነን የማናየውን ዛፍ ላይ ወጥቶ እንደማየት ማለት እኮ ነው። ስለዚህ በቀላሉ እሱ ነውና እየጨመራችሁ እየቀነሳችሁ ምን ሊታያችሁ እንደሚችል መገመት ትችላላችሁ ማለት ነው። መሬት ላይ ሆነ ቆማችሁ የማታዩትን ነገር ዛፍ ላይ ወጥተን እንደምናየው አይነት ማለት ነው። ወይ ደግሞ ተራራ ላይ ሆነን እንደምናይ አይነት ይኸው ቅድም አሁን እየታየን አልነበረም፣ ይሄ መነሻ ላይ ሳለን ማለት ነው። አሁን ግን ታይቶናል፣ አያችሁ። ስለዚህ እንደዚህ እያደረገን እንትናችንን ምን እናደርጋለን? እንቀይራለን ማለት ነው። እንቀይራለን ማለት ነው። እና smooth አስተጣጠፍ ለመቆጣጠር ብዙ ጊዜ speed ኡ ላይ ነው የምንጫወተው። እና እዚህ ጋር tools ውስጥ እንገባና ምን እናደርጋለን? አስተጣጠፉ አላማረንም ካልን ምን እናደርጋለን? ይሄ 100 ማለት እንችላለን ማለት ነው። በ Google Earth speed measurement unit ነው ማለት ነው። አሁን 100 አርጌ ምን አርጌ ያለው 300 ላይ አርጌ altitude ኡን እንደዚህ አይነት view አይቼዋለሁ ማለት ነው። አያችሁ፣ ከመነሻው ለመጀመር ከፈለጋችሁ ይችኛውን ትዘጉና እዚህ ጋር double click ታደርጋላችሁ። Double click ስታደርጉ ምን ያደርጋል? ይመጣል ማለት ነው። ይመጣል ማለት ነው። ከዛ ይሄን path ኡንም አይታችሁ ከሆነ እኛ ባልነው ከፍታ ላይ ከፍ ሰተት አድርጎ ነው የሚያስቀምጠው path ኡንም ራሱ ማለት ነው። አይታችሁ ከሆነ path ኡንም እንደዚህ አድርጎ ያስቀምጣል ማለት ነው። ግን ምንድነው ከመሬት ሰተት ባላችሁ ጊዜ curve ኦችን እንደገና rush ያደርጋቸዋል፣ rush ያደርጋቸዋል፣ rush ያደርጋቸዋል። ስለዚህ አሪፉ ነገር ምንድነው? እዚህ ጋር ለምሳሌ 20 ሜትር ላይ እናደርግና ይሄን በመቀያየር እናንተ የሚመቻችሁ view ላይ መስራት ትችላላችሁ ማለት ነው። ለ funny አንዳንድ ከተሞችን አገሮችን ለማየት ስትፈልጉ ለማጤን ground ላይ climb አድርጋችሁ ወይ ደግሞ ከመሬት 20 ሜትር ላይ ሆናችሁ እየበረራችሁ ማየት ትችላላችሁ። የፈለጋችሁን ዓለም ላይ ያለውን ቦታ ማለት ነው። በጣም በጣም አዝናኝ ቴክኖሎጂ ነው። እዚህ ጋር አይታችሁ ከሆነ እንግዲህ በዚህ 20 ሜትሩ ሳረገው እዚህ ጋር ቀለሙን ቀይሯል። አይታችኋል። እዚህ ጋር እንዳውም ብንቀጥልበት ይኸው በቃ እንደዚህ አድርጎ ይስልልናል ማለት ነው። እንትናችንን path ኣችንን ስልልበታል ብዬ ላስበውና ማለት ነው። ከዛ path ኣችን እንደዚህ play ብንለው እንደገና እዚህ ጋር እንመጣና speed ኡን እንቆጣጠራለን ማለት ነው። Speed ኡን በ100 ብናደርገው ወይ ደግሞ ብንቀንስለት smooth የሆነ flight ይሰጠናል ማለት ነው። Smooth የሆነ flight ይሰጠናል። ከዛ site ኣችን ላይ እንደዚህ መጓዝ እንችላለን ማለት ነው። አሁን ከመሬት 20 ሜትር ላይ ነው ያልነው። Speed ኣችንን ወደ 70 unit ላይ አድርገናል። እዛ ላይ unit የምላችሁ እዚህ ላይ meter per second አይደለም ምናምን እሱ የሚለካበት unit ማለት ነው። 70 unit ላይ አድርገናል። ስለዚህ እንደዚህ አድርገው ቀስ እያለ እያስቃኘን ይሄዳል ማለት ነው። በእርጋታ ማለት ነው። በእርጋታ እያስቃኘን ይሄዳል ማለት ነው። ከዚህ በላይ ምን እንፈልጋለን ታዲያ? ያው ቤታችን ቁጭ ብለን እያየን ነው ማለት ነው። Site ኣችንን የሚፈልገው ማስታወሻ ማየት እንችላለን። እዚህ ጋር እንደምታዩት እኔ አሁን ለምሳሌ ይህን slope stake ግራና ቀኝ ጥያለሁ፣ ምን ቤት ላይ እንደወጣ። በነገራችን ላይ ይህን ነገር zoom out in እያረኩኝ path ላይ በ pan እያንሸራተትኩኝ ማየት ይችላለሁ፣ መጓዝ ይችላለሁ። ግን ምንድነው ይሄ advantage ኡ ምንድነው? አንዴ path ከፈጠርንለት ማለት ነው እየበረርን ለማየት ያስችለናል ማለት ነው። Along the path አሁን እዚህ አስቁሜ እንደዚህ እያረኩኝ፣ ይሄ ባይኖር እንደዚህ እያረኩኝ፣ እንደዚህ እያረኩኝ፣ እየጎተትኩኝ ወደ ግራ ወደ ቀኝ እያረኩኝ እንደዚህ እያረኩኝ ማየት እችላለሁ። ፓዙ የሚጠቅመኝ ምንድን ነው? አንድ path ኡን ከፈጠርኩ ደጋግሜ fly ማድረግ እችላለሁ። ለሰውም path ኡን flight መላክ እችላለሁ ማለት ነው። ቀጥለን የምናይ ይሆናል ማለት ነው። ስለዚህ እዚህ ጋር operate ማድረግ ስትጀምሩ ይቆማል። ስለዚህ መልሳችሁ play ማድረግ ትችላላችሁ። እዚህ ላይ እንደዚህ አድርጋችሁ እንግዲህ flight ኣችሁን መስራት ትችላላችሁ ማለት ነው። እነዚህን ፋይሎች እንግዲህ operate እናደርጋለን። Station አደራረጉን እንግዲህ CAD ና AutoCAD ላይ እና Global Mapper ተጠቅመን KMZ ኡንም Global Mapper ላይ ተጠቅመን ፋይላችንን አምጥተናል። እዛ ላይ ያለቁ ናቸው ማለት ነው። እነዚህ መስመሮች በዚህ ሁኔታ ነው ማለት ነው የመጡትና ስለዚህ ይሄን ከሰራን በኋላ ወይ ደግሞ ከጨረስን በኋላ ምንድን ነው የፓዛችንንና የአላይመንታችንን ፓዝና የ tour record ኡን አንድ ላይ አድርገን ወደ KMZ መለወጥም እንችላለን ማለት ነው። እንግዲህ ክቡራን ተከታታዮች እንደሚታዩት
Site ኣችንን ቁልጭ አድርጎ ወይ ደግሞ satellite imagery ው updated ከተደረገ view snapshot ይሰጠናል ማለት ነው። የ view snapshot ይሰጠናል። እንግዲህ site ኣችንን ያው በዚህ አጋጣሚ እኔም ያለበትን ሁኔታ እያየው ነው ማለት ነው። አሁን ለምሳሌ እኔ ርቄ 4-5 ወር ከ site ኡ ርቄ ለእረፍት እዚህ ቢሆን site ኡ ምን ያህል ተለውጦ እንደሆነ እዚሁ እረፍት ካለሁበት ቦታ ላይ ቁጭ ብዬ ማየት እችላለሁ ማለት ነው። የተነሳውን ቤት፣ ያልተነሳውን ቤት፣ ለምሳሌ ይሄ ቤት ለምሳሌ እዚህ አልነበረም፣ እዚህ አልነበረም። እኔ አሁን እዚህ ይሄ ቤት ከዛ በኋላ ነው የተሰራው ማለት ነው። ስለዚህ ይሄ አሁን እንደዚህ አይነት ነገሮች update ኦችንም እዚህ ቁጭ ብላችሁ ማየት ትችላላችሁ ማለት ነው። ስለዚህ በዚህ ሁኔታ site ኣችሁን ማየት ትችላላችሁ ማለት ነው። እንደገና እንደዚህ አድርገን እዚህ altitude ኡን ከፍ በማድረግ ለምሳሌ 1 ኪሎ ሜትር ላይ እናድርገው፣ 1000 ሜትር። ያው measurement ኣችንን ታስታውሰው ከሆነ በሜትር አድርገን ስለሆነ ቅድም በሜትር ነው ይሄ። Altitude 1 ኪሎ ሜትር ወይ ደግሞ 1000 ሜትር ላይ ብናደርግ ምን የሚሆን ይመስላችኋል? View እንደዚህ ነው የሚመስለው። View እንደዚህ ይመስላል። ስለዚህ ይሄኛው view አሪፍ እንትን ስላልሰጠን እዚህ ጋር ምን እናደርጋለን? እዚህ ጋር property እንገባና ይሄ extend የሚለው እናጠፋለን ማለት ነው። እዚህ ጋር እናጠፋለን። ከዛ መሬት ላይ ያስተኛዋል። ከዛ በኋላ ግን path ኣችንን 1 ኪሎ ሜትር ላይ ሰተት ያደርገዋል ማለት ነው። ግን ቅድም እንደተባባልነው altitude በጨመርን ሰዓት ይኸው በቃ ሁሉንም የ site ኣችንን snapshot አሪፍ በሚያምር ሁኔታ ያሳየናል ማለት ነው። አይታችሁ ከሆነ እዚህ ጋር snapshot ኡን ያሳያል ማለት ነው። ለምንድን ነው? View ከፍ አድርገን ሰቅለነዋል ማለት ነው። ለዛ ነው ሁሉንም ያሳየናል ማለት ነው። ሁሉንም ያሳየናል ማለት ነው። አሁን play ብንል curve ኦቹን እጥፋቶቹን smoothly አይሰጥንም። ለምንድን ነው? ከፍታው ልዩነቱ ኢምንት ስለሆነ ማለት ነው። ከፍታው ልዩነት curve ኦቹን እንትን ስለሚያደርግ ማለት ነው። ለዚህ አሁን ለማጠፍ ስል አሁን እዛች እግሩ ስር ያሉትን እጥፋቶች ለማጠፍ ነው እዚህ ጋር የሚለው። ገና አልጀመረም፣ እዚህ ጋር አልደረሰም ከሚገርማችሁ። ለዛ ነው እንደዚህ የሚመስለው፣ የማይንቀሳቀስ ይመስላል። ለምንድን ነው? Path ኣችንን ለማክበር ብቻ ያህል እየተራወጠ ነው ማለት ነው። እዚህ ላይ so እንደዚህ አድርገን path ኣችንን መስራት እንችላለን ማለት ነው። መጨረሻ ላይ እንግዲህ altitude ኡን ቀንሰን ወይ 500 በማድረግ ወይ ደግሞ 300 በማድረግ፣ 200 በማድረግ የሚመቸንን speed እና altitude ልንመርጥለት እንችላለን ማለት ነው። እዚህ ጋር ካምፓችንን ሁሉ ያሳየናል። አሁን እዚህ ጋር ካምፑ ላይ ያለውን main path ማየት እንችላለን። Path ኣችንን በዚህ መልኩ ቀያይረን ማየት እንችላለን ማለት ነው። በተለያዩ ሁኔታዎች setting ኦቻችንን፣ snapshot ኣችንን፣ ለምሳሌ ይሄ camera range ኡ 100 ላይ ነው ያለው። ባሰፋ ወይ ደግሞ 200 ባረጎ ከዚህ የበለጠ wide view ያሳየኛል በአንድ window ማለት ነው። ስለዚህ ለምሳሌ by default restore default ብል መጀመሪያ default ኡ camera range 100 ነው አይደል? እስኪ 50 ላይ አድርጎ ምን ያደርገዋል? ወደ ቦታው እንዲመለስ double click ባደርግ እዚች ጋር play tour ብል ምን ያደርገዋል? እንደዚህ ነው የሚያደርገው ማለት ነው። እንደዚህ ነው የሚያደርገው ማለት ነው። So የካሜራ range ኡንም በመቀያየር የሚመቻችሁን የ view ስፋት ማየት ትችላላችሁ ማለት ነው። በዚህ አጋጣሚ እንግዲህ ይሄን add tour በማለት የምንፈጥረው alignment ኣችን ከጠራን በኋላ add tour ብለን የምንፈጥር path ነው ማለት ነው። አጠገቡ ላይ click በማድረግ ማለት ነው። Center ኡ ላይ እጥፋቶቹ ላይ click በማድረግ ማለት ነው። ለምንድን ነው? ሲጀመር በረራ መንገድ አይመርጥም፣ ቀጥታ መስመር ላይ ነው። ግን እኛ ኮሪደራችንን parallel ለማየት ስንፈልግ ስለሆነ ነው እንደዚህ ያደረግነው እንጂ ቀጥታ ከጀመርነው ከዚህኛው ጀምረን እስከ መጨረሻ እዚህ እንደዚህ connect ማድረግና መብረር እንችላለን ማለት ነው። እንዳውም ምንድነው እንደዚህ ብናደርግ ይሄን አይሰራም፣ ይሄኛው መዝጋት አለባችሁ ብያችኋለሁ። ይሄ ካለ አይሰራም፣ ይሄን መዝጋት አለባችሁ። ስለዚህ ይሄን ሂጄ ከዚህ አካባቢ እስከ መጨረሻው ማብረር እችላለሁ ማለት ነው፣ ጫፉን በማገናኘት። ግን ምንድነው site ኤን አላየውም፣ ምን ይጠቅመኛል?
ለዛ ነው ማለት ነው curve ላይ የምንተጣጠፈው እንጂ ለ accuracy ምናምን አይደለም ማለት ነው። It's obvious። ስለዚህ ከፍታ በጨመርን ቁጥር speed ኡንም መጨመር አለብን ማለት ነው። አለበለዚያ speed ኡ በዛ performance ኡ ይቀንሳል ማለት ነው። የ speed ኡ performance ይቀንሳል ማለት ነው። አሁን speed ጨምሬለታለሁ። ከፍታ አልነካውም። 500 ላይ እንዳለ ነው ያለው። ከፍታ አልነካውም። ይኸው ከፍታ ሳልነካ speed ቢጨምር እንደዚህ አሪፍ ሆኖ ይወስደኛል ማለት ነው። አሪፍ ሆኖ ይወስደኛል ማለት ነው። ልክ እንደዛው ነው ማለት ነው። እዚህ ጋም ከፒያሳ airport ያለውን property ን ብናይ ምን ይሆናል ማለት ነው። እዚህ ጋ አሁን 300 ላይ ነው ያለው። ከፍታውን 500 አርጌ speed ኡን ደግሞ እዚህ ጋር ገብቼ tools ውስጥ በመግባት ቢጨምር ቶሎ rush ያደርግልኛል ማለት ነው። ስለዚህ እንደዚህ እያደረገ ይወስደኛል ማለት ነው። ስለዚህ እንደዚህ እያደረገ ይወስደኛል። አሁን ከፒያሳ ጊዮርጊስ ወደ ቦሌ airport እየሄድን ነው። እናንተ path ኣችሁን በሚመቻችሁ ማድረግ ትችላላችሁ። አሁን እንግዲህ ከመሬቱ 500 ሜትር ላይ እየበረርን ነው ቦሌ airport።
ሌላው በ Google Earth ደስ የሚለው ነገር ምንድን ነው? Flight simulator የሚባል ነገር አለ። Flight simulator pilot ኦች flight ኣቸውን የሚለማመዱበትና simulate የሚያደርጉበት ማለት ነው። Virtual field የሚሰጥ የልምምድ tool አይነት ነገር application፣ እንደ ልክ game ላይ እንደምናደርግ ነገር ደግሞ path ሳንፈጥር ወይ ደግሞ path ም ተጠቅመን flight እንዴት እንደምናደርግም አለ ማለት ነው። Flight simulator የሚለውን አለ ማለት ነው። ይሄ በ add path ያየነው ነው። በ F-16 እና በ SR 22 ጄቶች መብረር ይቻላል ማለት ነው። ከ airport መነሳት ይቻላል። ካላችሁበት መነሳት ትችላላችሁ ማለት ነው። Current view ላይ መነሳት ትችላላችሁ፣ ወይ ደግሞ ከሆነ airport ን መጀመር ትችላላችሁ። Current view ላይ መነሳት አንድ ነገር ነው ማለት ነው። Current view ማለት እንግዲህ ያላችሁበት ቦታ፣ አሁን ለምሳሌ እዚህ site ላይ ነኝ እኔ ብዬ ካሰብኩኝ ወይ ደግሞ ካለሁበት ቦታ ብነሳ current view ነው ማለት ነው።
Current view ነው። እንግዲህ ክቡራን ተከታታዮች subscribe፣ like እና share ማድረጋችሁን እንዳትረሱ። Current view ማለት እንግዲህ አሁን ባለንበት view ማለት ነው። ከዚህ view ለመነሳት ብንሞክር current view ላይ መነሳት ማለት እንግዲህ ካለንበት መነሳት ማለት ነው። ካለንበት መነሳት ማለት ነው። ካለንበት ተነስተን ለመብረር ምን እናደርጋለን? እዚህ ጋር tools እንገባና enter flight simulator እንላለን። F-16 በጣም ፈጣንና ከቁጥጥር ውጭ የሚሆን እንትን ነው ብዙ ጊዜ። SR 22 ደግሞ እዚህ ጋር በ description ኑ መሰረት ብታዩ ቀስታ እና አሪፍ ነው። ከ airport መነሳት ትችላላችሁ። እኔ አሁን current view ላይ ብነሳ start flight ብል እና SR 22 ተጠቅመን በ current view ለመብረር እንግዲህ start flight ስንል እንደዚህ እየተቆጣጠርን እንትኖቹን የምንሄድበት ነው። ብዙ እንትኖች አሉት። በስፋት በሌላ tutorial እንመለስበታለን እና እንደሱ አድርገንም flight ኣችንን መቆጣጠርና fly ማድረግ እንችላለን ማለት ነው site ኣችን ላይ ራሱ። ስለዚህ አሁን F-16 እና Su 22 SR 22 ተጠቅማችሁ መበረር ትችላላችሁ። ስለዚህ ይህ flight simulator አሁን እኔ ተራራ ላይ እየበረርኩ ነው እንግዲህ። ስለዚህ እንደዚህ እያደረጋችሁ በ flight simulator እንደ ልክ የፓይለቶች መለማመጃ አይነት ነገር ነው። Virtual view እየሰጠ እንትን ይላል ማለት ነው። አሁን እንግዲህ ይህ ሰፊ tutorial ም ስለሚፈልግ እንመለስበታለን ሌላ ጊዜ ማለት ነው። ይሄም አለ። ቀጥሎ ደግሞ እንዴት data ችንን compile አድርገን save አድርገን ሁሉንም ወደ ሰው በመላክ path ኦቹንና tour record ኦቹን እንዴት እንደምንሰራና የምናየው የሚሆነው።
እናም ለዚህም add tour ስንል ምንድን ነው የሚያደርገው? እዚህ ጋር ይቺን activate ያደርጋል ማለት ነው። ይቺን activate ሲያደርግ recorder ትመጣለች ማለት ነው። ከዛ በኋላ recorder ዋን እንጫንና play እንላለን ማለት ነው። ይሄኛውን Play እንላለን ማለት ነው። Record ኡን ልክ record እንዲያደርግ ለመቀባበል ማለት ነው። Path ኡን እንደገና ሳንስል ለመጠቀም ማለት ነው። ስለዚህ ምን ያደርጋል? Record ያደርጋል ማለት ነው። Record ያደርጋል። ስለዚህ የኢንተርኔት ፍጥነቴ ነው፣ ያው ጨርሷል። Path ኣችን በጣም speed ስለጨመርኩ ነው። ከዛ በኋላ የምናደርጋለን እዚች ጋር ገብተን save ማለት ነው። ከመዝጋታችን በፊት እዚች ጋር ገብተን save እንላለን ማለት ነው። Save ካልን በኋላ P1 tour እንበለው። Save ስናደርግ video recorder የምትመስል icon ትመጣለች ማለት ነው። ከዛ እነዚህን መዝጋት እንችላለን። ችኛዋ የዚህኛው record ናት ማለት ነው። ስለዚህ እነዚህን ነገሮች ምን ማድረግ እንችላለን? በ folder አንድ ላይ መጨመር እንችላለን በነገራችን ላይ ማለት ነው። ከዛ folder ኡን አንድ ላይ ጠርተን ብንከፍት ከፈትንልናል፣ ወይ ደግሞ save place as ብለን recorder ሯንም ራሱ ምን ማድረግ እንችላለን? ወደ KMZ መቀየር እንችላለን ማለት ነው። KMZ ብለን save ማድረግ እንችላለን ማለት ነው። ከዛ ምንድን ነው path ኡንና flight record ኡን አንድ ላይ ማድረግ እንችላለን። ለምሳሌ ይሄን የ road project alignment ን እና የ flight path ኡን ይሄኛውን ማለት ነው አንድ ላይ ማድረግ እችላለሁ። ያው tour add tour ብለን tour ኡን record ካረግን በኋላ ማለት ነው። ይሄ add tour ብለን እዚህ ጋር እንደ ቅድም እንደነገርኳችሁ እዚህ ጋር ይመጣልናል ማለት ነው። ከዛ በኋላ የምናደርጋለን ይሄን alignment ኣችን ቅድም የቀየርነውን ወደ path ኣችን add ያደረግነውን play እንላለን ማለት ነው። ከዛ በኋላ ይህን record እያደረግን ሲጨርስ ምን እናደርጋለን? እዚህ ጋር ገብተን save እንላለን ማለት ነው። T ብንል tour ማለት ነው። Okay እንላለን ማለት ነው። ይሄን እዚሁ ላይ ወደ MP4 ወደ Film Maker መቀየር እንችላለን ማለት ነው። በቪዲዮ መልክ portable file መስራት የሚያስችልን ነው ማለት ነው። አለበለዚያ ይህን ሁለቱ ፋይሎቹን ከሰጧችሁ፣ path ኡን ከሰጧችሁ እናንተ Google Earth ላይ ከፍታችሁ ማየት ትችላላችሁ። ወይ ደግሞ በዚህኛው ደግሞ convert አድርጌ record አድርጌ ከሰጧችሁ ደግሞ ሞባይላችሁ ላይ ራሱ ልክ እንደ የትኛውን ቪዲዮ ከፍታችሁ ማየት ትችላላችሁ ማለት ነው። ይህ ነው advantage ኡ ማለት ነው። አሪፉ ነገር ያን የምናደርግበትን የ file save አደራረግ እናየዋለን። እንግዲህ በዚህ ሁኔታ ነው ማለት ነው save የምናደርገው። ሲጨርሱ እንግዲህ folder ኣችሁ ውስጥ ታገኙታላችሁ። እዚህ ጋ movie MP4 የሚል አለ። እዚህ ጋ መክፈት ትችላላችሁ ማለት ነው። Movie ያችሁን ልክ እንደ ማንኛውም ጊዜ Google Earth የሌለው ወይ ደግሞ የማይጠቀም ሰው እንደ ማንኛውም ቪዲዮ ማየት ይችላል ማለት ነው። ስለዚህ እንደዚህ አድርጋችሁ እንትናችሁን መጠቀም ትችላላችሁ፣ record ማድረግ ትችላላችሁ ማለት ነው። Speed adjustment፣ smoothness ምናምን እዛ ላይ እንግዲህ መጀመሪያ አስተካክላችሁ ከላካችሁልኝ እንደ ማንኛውም ቪዲዮ ማየት ይችላሉ ማለት ነው። እንደ ማንኛውም ቪዲዮ ማየት ይቻላል ማለት ነው። ይኸው በቃ path ኣችንን ከተዘጋጀ በኋላ Google Earth ያለውም የሌለውም እንደዚህ በቪዲዮ መልክ ማየት ይችላል ማለት ነው። አዎ፣ በ Movie Maker save ማድረግ ትችላላችሁ። Tools ውስጥ ገብታችሁ Movie Maker የሚለውን እዚህ ጋር ስላልዘጋው ነው። Movie Maker የሚለውን እዚች ጋር Movie Maker የሚለውን እንትን ብላችሁ መቀየር ትችላላችሁ ማለት ነው። ቦታውን ትመርጡትና ከዛ በኋላ create ስትሉ እንደ ቅድሙ ይመጣል ማለት ነው። ሲያልቅ በአሁኑ መልክ መክፈት ነው ማለት ነው።
ሌላው የ save አደራረግ ስልት ምንድን ነው? እዚህ place panel ላይ folder መፍጠር ነው። Right click እናደርግና add folder እንላለን። Folder ይፈጠራል ማለት ነው። Folder ኡን tour paths ብንል እዚህ ጋር okay ብለን ከወጣን tour paths የሚል እዚህ ጋር ይፈጠራል ማለት ነው። ስለዚህ እያንዳንዷን path ኣችንን drag አድርገን እዛ ላይ መክተት እንችላለን ማለት ነው። ያው እዛ ስር ገባ እታችሁ ከሆነ ይህ አንድ folder ነው። ይህ ቀስት folder ከዛ ስር መኖሩን የሚያሳየው፣ ከዛ record ኡንም ከዛ ስር መክተት እንችላለን ማለት ነው። ስለዚህ ከዛ በኋላ ምን ማድረግ እንችላለን? እችኛዋን ወይ ደግሞ አንዱን እችን record የተደረገዋን እዚህ ጋር rename አድርገን tour ብንል automatically ሲከፈትም play ማድረግ click ሳናደርገው ራሱ Play ማድረግ ይጀምራል ማለት ነው። ያው አንዳንድ ጊዜ stuck ያደርጋል እንጂ በዛ መሞከርም ትችላላችሁ። እቺ ካፒታል ተደርጋ ነው የምትጻፈው። TOUR ብላችሁ እንደዚህ ካረጋችሁ record tour ኣችሁን ከዛ በኋላ ምን ይደረጋል? ከዛ እዚህ ጋር right click ታደርጉና save as save place as KMZ ማለት ትችላላችሁ ማለት ነው። ሁሉንም ማለት ነው። እዛው ስር ከከተታችሁ በኋላ recorded tour ኡንም created path ኡንም ማለት ነው። በአንድ folder አንድ ላይ መያዝ ትችላላችሁ ማለት ነው። አንድ ላይ መያዝ ትችላላችሁ። ፋይሉን ወይ ደግሞ አንድ በአንድ save place as KMZ ማለት ትችላላችሁ። ግን ብዙ path ኦችን ለምሳሌ ፕሮጀክቶች browse የሚያደርጉትን ቦታዎች ወደዚህ የምታጠፍ ወደዛ የምታጠፍ ብዙ folder ኦችን እዚህ ስር መክተትና KMZ ማድረግ ትችላላችሁ ማለት ነው። አይገርምም? Folder KMZ ተቀይሮ ብዙ አራት አምስት ፋይልን በ KMZ መያዝ እንችላለን ማለት ነው፣ እዚህ Google Earth ላይ ማለት ነው። ስለዚህ እነዚህን ሁለት ፋይሎች በ KMZ መያዝ እንችላለን። Save my place as KMZ እንለዋለን ማለት ነው። ከዛ ቦታ ላይ tour paths ብዬ ከያዝኩኝ okay እላለሁ ማለት ነው። Save ያደርግልኛል ማለት ነው። ስለዚህ ይህን ከዚህ ባጠፋ ሁሉ እዛ ሄጄ ያገኛለሁ ማለት ነው። ከዛ መጥቼ ሄጄ ለመክፈት የሞከር tour path ስላል double click አደርጋለሁ። ከዛ እንደ ማንኛውም ጊዜ ይመጣል ማለት ነው። ይመጣል። ከዛ path ኣችን የለችም ማለት እዚህ ላይ አይታይም። ስለዚህ እዚች ጋር ይበትነዋለሁ ማለት ነው። እዚህ ጋር እንደዚህ ነበር የመጣው። እዚህ ጋር ነክቼ ይበትነዋለሁ ማለት ነው። ከዛ tour ኦቼ ይመጣሉ። ከዛ ማጫወት የሚፈልገውን click አድርጌ ማጫወት ነው ማለት ነው። ማጫወት ነው ማለት ነው። ከዛ የተላክልኝ በፋይል መልኩ እንደዚህ ማየት እችላለሁ፣ ወይ በ movie መልኩ በቪዲዮ መልኩ ደግሞ ወደ ሰው መላክ እንችላለን ማለት ነው። ስለዚህ mobile file አድርገን እንደዚህ portable file አድርገን በዚህ መልኩ ማየት እንችላለን ማለት ነው። ክቡራን የቻናል ተከታታዮች፣ እንግዲህ የዛሬው tutorial አዝናኝና ጠቃሚ tutorial ነበረ። በዚህ መልኩ እንግዲህ የሚያስፈልጋችሁን ቦታ በማየት በመብረር ዓለማችሁን መቅጨት ትችላላችሁ ማለት ነው። አመሰግናለሁ። ቻናሉን subscribe፣ like እና share ማድረጋችሁን እንዳትረሱ። እስከሚቀጥለው ጠቃሚ tutorial ድረስ ደህና ሁኑ። Thank you.